አስቸኳይ መረጃ ለክርስቲያኖች። ይሄንን መረጃ በደንብ አዳምጡት። ይሄ ነው እየተዶለተልን ያለው።
ይህን ነገር ህዝባዊ የማድረግና የሚዲያ ድጋፍ የምናገኝበትም ስትራቴጂ ብናደርግ፣ ይህንን ሌላም ጋር ማድረግ እንችላለን። እህቶቻችን ምሳሌ ተመካክረን ሌላ ስልጤም ሆን ሌላም ቦታ ቪዲዮን ብንሰራው።
Like ወጣ ያለ ባህሪ ያላቸውን ልጆች ተጠቅሞ በገንዘብ እንዲሰሩ ማድረግ የሚቻልበት ሁኔታ ይኖራል። እኛ ብዙ ቦታ ላይ እንደዚህ አይነት ነገር ሞክረናል። በተለይ ብጥብጥ ለማስነሳት ምናምን ገንዘብ ይሰጣቸዋል፣ ግን ማንነታችሁን አታሳውቋቸውም። አለ መሰለህ አብዱሀብ፣ አሁን ይሄ ነገር ሲሰራ በሙስሊሙ ልጆች ሳይሆን ቪዲዮውን የሚቀርጸው ሙስሊም ይሆናል። ችግሩን የሚያነሱት ሰዎች ግን ችግሩን የእውነት እንዲያነሱት ተደርጎ ነው create የሚደረገው። ገብቷችኋል? ክርስቲያን እንደሆነ እንደዚህ አይነት ነገር አድርጉና ይህን ያክል ገንዘብ እሰጣችኋለሁ ብሎ ይነግራቸዋል። ችግሩን የሚፈጥሩት ልጆች የእውነት ክርስቲያን መሆን አለባቸው። ግን ከእኛ ጋር ምንም አይነት ግልጽ የሆነ ግንኙነት የለውም። የስልክ connection ነው። የተገናኘንበትን መስመር ወዲያውኑ ነው የምናጠፈው።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ የተከበራችሁ የቢኦቲ ፈላኪ ቤተሰቦች እንደምንካችሁልኝ፣ ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ እንግዲህ መጣሁት በጣም ጥብቅ መረጃ ይዤ ስለመጣሁላችሁ ሁላችሁም ይህን ቪዲዮ like እና ለሚመለከቱ አካል share እያደረጋችሁ እንድታደርሱ ስል በእግዚአብሔር ስም ጠይቃችኋለሁ። በዚሁ አጋጣሚ እንኳን በሰላም በጤና በፍቅር ለጾመ ነነዌ አደረሳችሁ ያልኩኝ። ጾሙ እንግዲህ የሰላም የፍቅር ሀገራችን ሰላም የምትሆንበት፣ በያላችሁበት ቦታ ናችሁ እንግዲህ ያሰባችሁት የሚሆናችሁ የልባችሁ መሻት የሚፈጸምበት ጾም እንዲሆንላችሁ በዚሁ አጋጣሚ ማስተላለፍ ፈልጋለሁ ማለት ነው። መልካም ጾም ብያለሁ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
በዚህ በጾመ ነነዌ ለቅዳሴ ሲሄዱ አንድ አቴስት የአማኝ አንዲትን እናት አገኛቸውና በጥያቄ ፈተናቸው። ምን አላቸው? እናቴ፣ አቤት። አሁን ይህንን ጾመ ነነዌ ቢባል ታሪክ አምነው ነው አላቸው። ምኑን ልጄ? ይህ ሰሞኑን የምተርኩት የቱን? አሳ አንበሪው ዮናስን ዋጠው፣ ከዛስ አሳ አንበሪው ዮናስን ተፋው የሚለውን አምነው ነው አላቸው። ልጄ አንተ የኔ ደነቀ? አዎ። እኔ ግን ነገሩ ቢገላበጥም ተቃራኒ ቢሆንም አምላኬን አምነዋለሁ። እንዴት? አንተ የገረመ አሳ አንበሪው ዮናስን ዋጠው አይደል? አዎ። እኔ ግን ዮናስ አሳ አንበሪውን ያጠው፣ ከዛስ ዮናስ አሳ አንበሪውን ተፋው ቢባል ነገሩ ቢገላበጥ እንኳን ማንን አምነዋለሁ? እንደዚህ እናምነዋለን። ቢገላበጥ እንኳን እናምነዋለን። ማመን ማለት እኮ እንደዚህ ነው ወገኖች። እግዚአብሔር በተቃራኒው ነገር ሕይወት እንደሚሰጥ አታምኑ። ማን አለ? እየሞተ ሕይወት የሰጠ ከአምላካችን በቀር ማን አለ? እየቆሰለ የፈወሰ ከአምላካችን በቀር ማን አለ? ጭቃ የቀባ ዓይን ያበራ ከአምላካችን በቀር ማን አለ? ጭርት በሚያስይዘው ምራቅ ዓይን ያበራ፣ በተቃራኒው የሚሰራ ከሆነ ዝም ብለህ አትጠብቀው፣ ጠብቀው።
መምህራችን መምህር ኢዮብ ቃሎትን ያሰማልን፣ ጸጋውን ያብዛልን። በትክክል እንግዲህ ለማመን ከባድ የሚሆን ነገሮች ብዙ ብዙ በጣም ከሰው አእምሮ በላይ የሆኑ ነገሮች መጽሐፍ ቅዱስ ውስጥ አሉና መቀበል ነው ያለብን። ምክንያቱም እግዚአብሔር ይሄን ስራ ይሄን አትስራ ማለት አችልም። አንተ እግዚአብሔርን እኛ ለእግዚአብሔር criteria እናወጣለትም። እሱ በተገለጠበትና እሱ ባሳየን መልኩ እንቀበላለን እንጂ እንደዚህ ማድረግ የለብህም እንደዚህ ነው ማድረግ ያለብህ ማለት ስለማንችል በቃ ከሆነ ሆኗል ነው፣ መጽሐፍ ቅዱስ ከተጻፈ ሆኗል ብለን መቀበል ይኖርብናል። እና ለመምህራችን በድጋሚ ቃሎትን ያሰማልን። ወደ ጾም ነው ወይ በድጋሚ መጨረሻ ላይ የምንመለስበት ነው የሚሆነው። ግን አሁን ወደ መጣሁበት ዋና ጉዳይ ልመለስ እና የታቀደው በጣም ከምላችሁ በላይ በጣም መጥፎ ነገር አለ ቤተክርስቲያናችን ላይ እና እስኪ እሱን ነገር ልስማና ሰምተን የምንመለስበትና አስተያየታችን የምንሰጥበት ነው የሚሆነው።
አስቸኳይ መረጃ ለክርስቲያኖች። ይሄንን መረጃ በደንብ አዳምጡት። ይሄ ነው እየተዶለተልን ያለው። አሁን የቅበቷ ድራማ በደንብ ገብታኛለች። እኔ ሌሎቻችሁም ይገባችኋል ብዬ ተስፋ አድርጋለሁ። እስቲ እናዳምጠው አብረን።
የሚለው ነገር okay ያስማማናል። አንድ ከጎረቤት ያለው ከጎረቤት ብዙ መሆን የለበትም። በአካባቢ በሆነ ልጆች ይህ ድራማ የሚሰራው በአካባቢ ቢሆን አሪፍ ነው። የጎረቤቱ ከየት መጣ የሚባል ነገር አለ። ረብሻዎች ተነሱ ሲባል የሆነ ነገር ሲነሳ አካባቢ መከበብ ነገር ሊኖር ይችላል። ያ ሰው ሊያዝ ይችላል። ማምለጥ ከባድ ነው። በአካባቢ ልጅ ሊሆን ይችላል። ይህን ነገር ህዝባዊ የማድረግና የሚዲያ ድጋፍ የምናገኝበትም ስትራቴጂ ብናደርግ፣ ይህንን ሌላም ጋር ማድረግ እንችላለን። እህቶቻችን ምሳሌ ተመካክረን ሌላ ስልጤም ሆን ሌላም ቦታ ቪዲዮን ብንሰራው እህቶቻችን እያንቋሸሽን ምናምን ነገር ለብሰሽ አትገቢያትም ትምህርት ቤት ምናምን የሚል ነገር፣ እስላምን የሚነካ ነገር፣ አስጸያፊ ንግግሮችንም ተጠቅመን እኛ ከዛ በኋላ ሚዲያን መቆጣጠር የምንችልበት እድል፣ እነሱ እየዋሹ ነው፣ በየቦታው እየዋሹ የሆነ ነገር ቪዲዮዎች ይሰራሉ። እኛ ይህን ነገር ብናደርገው ሚዲያ አንደኛ ሚዲያ ሙሉ በሙሉ እንቆጣጠራለን። አንድ እዚህ ጋር ሆኖ ወይ ጉራጌም ሊሆን ይችላል፣ ላይሆንም ይችላል። ከሌላ አካል የሆኑ ሁለት ቦታ የከፋፈሉ ልጆችም ስላሉበት እነሱንም ይሰብስብልናል። የቪዲዮ የሆነ ቪዲዮ ድራማ ነገር ቢሰራ አሪፍ ነው ብዬ ባይ ነኝ እኔ።
Okay፣ ያው እንግዲህ አንዳንድ ነገሮች እንትን ይደረጋሉ። ያንን የሚጠቀሙትን አይነት system እንጠቀም ነው። በጣም ጥሩ ሀሳብ ነው ይሄኛውም። ያው ይሄ የሚዲያውን ሁኔታ ለመቆጣጠር ነው። የሚዲያውን ሁኔታ ለመቆጣጠር ነው። እስኪ ይሄንንም እንግዲህ አካባቢው ላይ ያላችሁ ልጆች ትመካከሩበታላችሁ። እንደገና ወንድሜ ሳዲቅ ደግሞ ይህንን አይነት ነገር ለማድረግ ለምሳሌ የአካባቢው ቋንቋውንም ራሱ መልመድ አለባ የሚያውቁ ከሆነ ማለት ነው። ያ በቋንቋው ራሱ እየተነገረ ይህን አይነት ነገር ሲደረግ ያው የበለጠ አሳማኝ እንዲሆን ማለት ነው። የበለጠ አሳማኝ እንዲሆን እና ምቹ የሆነ ቦታ የሀገሩን ራሱ የሀገሩን እንትን ማስገባት የሚችል ቦታ መሆን አለበት። ያን ሀገር ለምሳሌ ችግሩ እየተፈጠረበት ያለውን ሀገር እንትን ማድረግ ማካተት የሚችል የቪዲዮ ቀረጻ ሲሆን የበለጠ successful እንሆናለን።
እሱን ባባ እንትን edit ማድረግ ይቻላል፣ ችግር የለውም። ጥሮቹ በደንብ edit ይደረጋል፣ እሱ ችግር የለውም።
አንዴ እስማርት፣ እነዚህ ኮሚቴዎቹ አሁን እነዚህ እዛው አካባቢ ያሉ ወጣቶች ይህን መቅረጽ አይችሉም? ቢያንስ ያን ያህል secure ነው እንዴ?
By the way ካፊሮችን ማለት ነው መጠቀም ይቻላል። እንደዚህ አይነት ጉዳይ ካፊር በጣም ገንዘብ ይወዳል። በገንዘብ እንቅስቃሴ smart የሆነ ሰው ካላችሁ እዛው እኖር አካባቢ ያሉ like ወጣ ያለ ባህሪ ያላቸውን ልጆች ተጠቅሞ በገንዘብ እንዲሰሩ ማድረግ የሚቻልበት ሁኔታ ይኖራል። እኛ ብዙ ቦታ ላይ እንደዚህ አይነት ነገር ሞክረናል። በተለይ ብጥብጥ ለማስነሳት ምናምን ገንዘብ ይሰጣችኋል፣ ግን ማንነታችሁን አታሳውቋቸውም። በደንብ deeply የሚያውቋችሁ መሆን የለበትም። ጥበብ በተሞላበት መልኩ ያንን ነገር እንዲሰሩ ማድረግ ይቻላል። ገንዘብ ብቻ ነው እነሱ የሚፈልጉት። ለገንዘብ ሲሉ ደግሞ ወንድማቸውንም ይገላሉ። እነሱ የታወቁ ናቸው። ስለዚህ እዚህ ጉዳይ ላይ ይህንን ነገር እንደው
ማንም አይስራው። ቪዲዮውን እኔ ራሴ እሰራዋለሁ። ቪዲዮውን እኔ ልስራው ሄጄ በሚገርም ሁኔታ እነሱ እኔ ወላሂ ወስኛለሁ። ቪዲዮውን እኔ ሄጄ እሰራለሁ። እንዴት ተደብቄ መቅረጽ እንዳለብኝ፣ ምን ለብሼ መገኘት እንዳለብኝ እኔ አውቃለሁ። እሱም ለእኔ ተወው። እነሱ ኮሚቴው ከተስማማ ለቪዲዮ ብቻ
ምን አለ መሰለህ አብዱሀብ፣ አሁን ይሄ ነገር ሲሰራ በሙስሊሙ ልጆች ሳይሆን ቪዲዮውን የሚቀርጸው ሙስሊም ይሆናል። ችግሩን የሚያነሱ ሰዎች ግን ችግሩን የእውነት እንዲያነሱት ተደርጎ ነው create የሚደረገው። ገብቷችኋል? ክርስቲያን እንደሆነ እንደዚህ አይነት ነገር አድርጉና ይህን ያክል ገንዘብ እሰጣችኋለሁ ብሎ ይነግራችኋል። ችግሩን የሚፈጥሩት ልጆች የእውነት ክርስቲያን መሆን አለባቸው። የእውነት ካፊር ገብቷችኋል? ያ የሚሰጣቸው mission ኑን የሚሰጣቸው ሰው ደግሞ አካባቢው ላይ የማይታወቅ የሆነ፣ ገብቷችኋል? የፈለገውን ነገር ይበሉ፣ ዋናው አድርገውት መቀረጹ ነው። በኋላ ልጆቹ
እዚህ ጋር ላስፈልግ ከይቅርታ ጋር መሀል ላይ ፊልም እንደሆነ አድርጎ ማስቀረጽ እኮ ይቻላል። ባባ ፊልም ነው ማለት ይቻላል። እንደዛ ነው ከባ ለልጆቹ መጀመሪያ ስትነግራቸው በፊልም አይነት መልኩ እንደዚህ ነው ምናምን ነገር የፈለኩት ምናምን ነገር ብሎ ያንን ማድረግ ይችላል ማለት ነው። ገባ እንደዚህ አይነት
ይመሰክራሉ። ስማርት በኋላ
ማወቅ አለባቸው ልጆች፣ ግልጽ ማወቅ
ልጆቹ የሚያደርጉትን ነገር በግልጽ አውቀው ብቻ በገንዘብ ይደለሉ። የሚሰጣቸው ገንዘብ ያሳምናቸው ነው። ገብቶሃል? የሚያደርጉትን ነገር አምነውበት ያድርጉ። እንደዚህ አድርጋችሁ ቶሎ ብላችሁ ትጠፋላችሁ ተብለው እንዲያደርጉት ነው መደረግ ያለበት። እንደዚህ አይነት ስራ ነው መሰራት ያለበት። ሰው እኮ እኛ እኮ አምኖበት ማለት ነው፣ ካፊሩ አምኖበት የራሱን ሰው ሄዶ እርምጃ እንዲወስድ እናደርጋለን። አምኖበት ማለት ገንዘብ ይሰጠዋል። አምኖበት ነው የሚያደርገው። ሲያደርገው ግን ከእኛ ጋር ምንም አይነት ግልጽ የሆነ ግንኙነት የለውም። የስልክ connection ነው። የተገናኘንበትን መስመር ወዲያውኑ ነው የምናጠፈው። በቃ ስራውን ጨረሰ፣ ገንዘቡ ተቀመጠለት፣ ጨረሰ። ያ እንግዲህ እርምጃ በመውሰድ ቀላል ስራ አይደለም። ይሄ ትንሽ ቀረጻ ለማድረግ ነው። ግን አምኖበት ነው የሚያደርገው ያንን ነገር እንደዚህ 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 ነው በቃ ገንዘብ እፈልጋለሁ ይላል። ገንዘብ ትፈልጋለህ? ገንዘብ እንደዚህ እንደዚህ ይቀመጥልሃል። ጉዳዩን ከፈጸምክ በኋላ እዚህ ታገኛለህ። Okay፣ የተወሰነ ክፍያ ይደረግለታል። ጉዳዩን ጨርሶት ይመጣል። እንደዚህ አይነት ስራ በጣም ብዙ ስራ ሰርተናል። አምኖበት ካደረጉት በጣም ጥሩ ነው። ከተያዘም የራሱ ጉዳይ ነው።
ይህ ነገር ብዙ ሙስሊሞችን ያስከብራል።
እንትን ለምሳሌ የራሳቸውን ከመፈለግ ሌላ ጋር ብናደርገው እንዳጠቃ edit ያደርጉታል ይባል የቦታውን ትምህርት ቤቱን edit የሚያደርግ ሰው ካለ የሚችል ከሆነ ለምንድን ነው ሌላ ጋር አሁን ወንድማችን ሀላባ ነው ያልካል። ሀላባ አንድ አምስት ሴቶችን እናወጣለን።
አቤቤ ሸምሰዲን፣ አንድ ነገር ልግባብህ እዚህ ጋር ምን አለ መሰለህ፣ በአሁኑ ሰዓት እንደዚህ አይነት አንድነት ቢኖረን ኖሮ like አሁን አስበዋል፣ የሆነ አካባቢ ላይ edit ይደረጋል አይደለ? ሙስሊም ወንድምህ ይመሰክርብሃል፣ ኧረ እዚህ ቦታ ላይ እንደዚህ አልተፈጸመም ብሎ ማለት ነው። ከዛ አንጻር ነው የምልህ፣ በጣም ጥንቃቄ የሚፈልግ ስራ ነው። ይህንን አደረጉ ተብሎ ራሱ በኋላ ስማችን እንደዚህ አይነት ነገር ላይ የ fake news እነሱ የሚያደርጉት ነገር በእኛ ተገልብጦ መምጣቱ አስፈላጊ አይደለም። ግን በ reality ቦታው ላይ የሚያደርጉት የራሳቸው ሰዎች ነው። መቼም ሰው አያጡም፣ እንደዚህ አይነት ሰዎች ስለማይጠፉ ማለት ነው። በቃ የሚያደርጉት ሰዎች ግን ከሙስሊሞች የተላኩ መሆናቸውን ማወቅ የለባቸውም። የሚያናግራቸው ሰው ራሱ የክርስቲያን ገጸ ባህሪ ለብሶ ያንን ከሸሪያው አንጻር እንግዲህ ወንድማችን የማነስ ይነግረናል። ከሸሪያው አንጻር ማለት ነው። ግን እኛ ሰርተነዋል። እንግዲህ ከሸሪያው ምን እንደሆነም እንዳልሆነም አላቅም። ግን ካለብን ችግር አንጻር መሞት ስለሌለብን ስለበዛብን ተጠቅመነዋል።
እንደሰማችሁ ነው እንግዲህ። እና በዚህ ጉዳይ ላይ ያላችሁን ሀሳብ comment ላይ አስቀምጡልኝ። እርግጥ ነው ቪዲዮ ትንሽ የቆየ ነው ቪዲዮ፣ ግን አሁን ላይ እንደዚህ ነገር የታሰበ እንደሆነ አንድ እህቴ እንግዲህ በውስጥ በኩል እባክህን ይህን ቪዲዮ ሰርተህ ለህዝቡ ለኢትዮጵያውያን አደርስልኝ፣ ለክርስቲያን አደርስልኝ፣ በጥንቃቄ የሚሽ ነገር ስለሆነ ማለት ነው። እና እንግዲህ የሚመለከተው አካል ይህ ነገር እንዳደረሰው ባናቅም ብቻ ሲወራበት ነበር፣ እንደዚህ ነገር ሲያወሩ ነበር። እና እኔ ሰው በዚህ ልክ ክፋት ምን አሁን ምን እንደምላቸው እንጃ። ምንድን ነው አሁን ጥቅሙ ክፋት በዚህ ልክ ማሰብ ምን የሚሉት ነው አሁን በገንዘብ ምናምን ምናምን። እና እንዳለውም እንግዲህ ከዚህ በፊት ሞክረናል ነው ያለው። ይሄ ገና ለማድረግ ተከለል ያለው ከዚህ በፊት ነገር ብዙ ጊዜ ሞክረናል። ምን ምን ለማድረግ ብጥብጥ ለማንሳት ከዚህ በፊት ብዙ ጊዜ ሞክረናል፣ አሳክተነዋል ከሸሪያው አንጻር እያለ ሲናገር ነው የምንሰማው። እና እርግጥ ነው ሁሉንም ሙስሊሞች ይሞክራሉ እያልኩ አይደለም፣ እዚህ የሚታወቅ ነው። እነሱም እንዳሉት የሚመሰክርብን ሙስሊም ራሱ አለ፣ ወንድሞች ራሱ አሉ እያሉ ነው። እና ሁሉንም ይወክላሉ ብዬ አላምንም personally። አንዳንዶችም ቢሆን በዚህ ልክ እንትን ማድረግ አለባቸው ብዬ አላስብም። በዚህ ልክ በጣም የሚያሳፍር ነው። እህታችን ደግሞ ያለችውን ነገር ላሰማችሁ፣ ለእሷ safety ያክል ወይም ለእሷ ለደህንነቷ ያክል ፊቷን ትንሽ ሸፈን አደርግባቸዋለሁ editing ላይ እና ይቅርታ አለው በዚሁ በኩል ሰው። እስኪ ለማንኛውም ምን እንዳለች እህታችን ከዚህ በፊትም እንደዚህ አይነት ፈጥሮ ነበር የተናገረችውን ሰምተናት እንመለስ።
ሰላም ወንድሜ፣ እንዴት ነህ? ደህና ነህ ወይ? ደህና ነኝ እኔ እግዚአብሔር ይመስገን። አሁን የላኩልህ ቪዲዮ በአስቸኳይ ዜና ሰርተህ ሁሉም ሰው ጋር እንድታደርስልኝ ነው። ምክንያቱም አሁንም እያቀዱት ያለ ነገር ስላለ ነው። ምናልባት ባለፈው በተነሳ በእፎይ ጉዳይ ሊሆን ይችላል፣ ወይንም ደግሞ ሌላ ያው አዲስ ያቀዱት እቅድ እንዳላቸው ግልጽ ነው። በተለይም ወደ እነሞር አካባቢ በጉራጌ ዞን ማለት ነው። ወደ እነሞር አካባቢ ነው target አድርገው እየሰሩ ያሉት። ከዚህ በፊት ምናልባት አስታውሳችሁ ከሆነ አላቅም፣ ከ2 ዓመት በፊት ይመስለኛል እንደዚሁ በጣም በኃይለኛው ብጥብጥ ተነስቶ ትምህርት ቤቶች ላይ እንዲሁም ደግሞ ሰንበት ተማሪዎች፣ ዲያቆናቶች እነሱን target ባደረገ መልኩ በጣም ኃይለኛ ብጥብጥ ተነስቶ እንደነበረ እናስታውሳለን። ስለዚህ አሁንም ይህንን ነገር ሊደግሙት እንዳሰቡ ነው፣ ግልጽ ነው። ያው ቪዲዮን እንዳየኸው ከሆነ ማለት ነው። አሁን ላይ እኔ የምፈልገው ሰው እንዲጠነቀቅ ነው። በእርግጠኝነት ይሄ አካባቢው ላይ ካለ ማህበረሰብ ለእነሱም እንግዳ ነገር ነው። የዛን ጊዜ ራሱ የተነሳው የረብሻው ምክንያት ምንድን ነው? ትምህርት ቤቶች ላይ ሙስሊም እህቶቻችን ይሄ ሙሉ በሙሉ ፊታቸውን ተሸፋፍነው የሚገቡት ነገር በሱ የተነሳ ረብሻ ነበረ። ምንድን ነው በሰዓቱ የነበረው? በፊት ላይ ትምህርት ቤት ዩኒፎርም ነው የሚለበሰው። ነገር ግን high school ላይ እዛ አካባቢ ላይ ፊታቸውን ሙሉ በሙሉ ተሸፍነው እጃቸው አይታይም፣ ፊታቸው ሙሉ በሙሉ በሚባል ደረጃ ተሸፍነው ይገባሉ። ስለዚህም ይሄ ነገር ልክ አይደለም፣ ይስተካከል የሚል ጥያቄ ተነስቷል ማለት ነው። በፊት ላይ ከዛ በፊት ይለብሳሉ፣ ነገር ግን የትምህርት ቤቱ የደንብ ልብስ ተመሳሳይ color ያለው ነገር ግን ፊታቸው የሚያሳይ እንዲሁም ደግሞ እጃቸው የእጅ ጣታቸውን የሚያሳይ እንዲለብሱ ተፈቅዶ ነበረ ማለት ነው። ነገር ግን ያንን እየለበሱ ለረጅም ዓመት ያህል አብረው ይማራሉ። ከክርስቲያኖች፣ ሙስሊሞች ሁሉንም አንድ ላይ ይማራሉ፣ ችግር የለውም። ምክንያቱም አንደኛ የትምህርት ቤቱ የደንብ ልብስ ተመሳሳይ color ስለሆነ፣ ሁለተኛ ነገር ፊታቸው ይታያል። ፊታቸው ብቻ ስለሚታይ ማንነታቸው መለየት ይቻላል። ከዛም በተጨማሪ ጣታቸው የጣት አሻራ ማለት የፈለገ ወንጀል እንኳን ቢሰራ የግድ ጣት አሻራ ስለሚፈለግ ማለት ነው፣ ያንን ክፍት በሆነ መልኩ እንዲለብሱ ተፈቅዶ ይለብሱ ነበረ ማለት ነው። ከተወሰነ ጊዜ በኋላ ግን ያንን ነገር ከፍ እያለ መጣና ሙሉ በሙሉ ፊታቸውን ተሸፍኖ አይናቸው እንኳን አይታይም፣ ማንነታቸው ለመለየት በሚያስቸግር መልኩ፣ እንዲሁም ደግሞ እጃቸው ላይ ወንጀል እንኳን ቢሰራ አሻራ ለመለየት በሚያስቸግር መልኩ እጃቸውን ጓንት ይለብሳሉ። ፊታቸው ሙሉ በሙሉ ተሸፍነዋል። ሙሉ በሙሉ ማንነት በጭራሽ መለየት አትችልም፣ ይህንን ሲለብሱ ማለት ነው። ስለዚህ ከክርስቲያን እህት ወንድሞቻችንም እንዲሁም ደግሞ ከአካባቢ ማህበረሰብ ይሄ ማን እንደሆነ በምን እናውቃለን? አጠገባችን ቁጭ ብላ የምትማረው ተማሪ ማንነቷ በምን እንለያለን? ሌላ ሰው ቢሆን፣ ከሌላ አካባቢ የመጣ ሰው ቢሆን፣ ወንጀለኛስ ቢሆን ማን እንደሆነ በምን እናውቃለን? ስለዚህ ይሄ ነገር ልክ አይደለም የሚል ጥያቄ ይነሳል ማለት ነው። ይሄ ለምን ጥያቄ አነሳችሁ በሚል በጣም ከባድ ሁከት ተነሳ። በተለይም እናሞር አካባቢ ሶስት ትምህርት ቤቶች ጉንችሬ high school፣ ገዜ high school እና ጋርባዶ high school ላይ ማለት ነው። በጣም በኃይለኛው ብጥብጥ ተነሳ። ይሄ ነገር በነገራችን ላይ ቤተሰብ አያውቅም፣ ወላጅ አያውቅም ይሄንን እንደሚለብሱ ማለት ነው። ይሄንን ቤተሰብ ተጠየቀ፣ ለምን ልጆቻችሁ እንደዚህ አይነት ልብስ ገዝታችሁ ሰጣችሁ ለትምህርት ቤት ተብለው ሲጠየቁ በሚያሳዝን ሁኔታ ወላጅ አያውቅም ይሄንን እንደሚለብሱ። እኛ አናውቅም፣ እኛ ገዝተን አልሰጠንም፣ ከየት እንዳመጡ አይታወቅም ነው የተባለው። ነገር ግን ሲጣራ ከጀርባው ሌላ ነገር እንዳለ እንዲሁም ደግሞ ይሄ ልብስ በሞተር ተጭኖ መጥቶ በሆነ መስጊድ እንደታደሉ ለተመራረጡ ልጆች እንደተሰጠ፣ እንዲሁም ደግሞ ከትምህርት ቤት ወጥተው ወደ ቤት ሲሄዱ ይሄን ልብስ አውልቀው ጫካ ላይ ደብቀው እንደሚሄዱና ወደ ትምህርት ቤት ሲመጡ በድጋሚ ለብሰውት እንደሚመጡ ይህንን ሆን ብሎ ረብሻ ለማስነሳት የታቀደ እቅድ እንደሆነ ተደርሶበታል ማለት ነው። ከዛም በኋላ ለወላጅ ጥያቄ ሲቀርብ እንዲሁም ይታወቃል፣ የአካባቢው ህብረተሰብ ያውቃል ማለት ነው። ይሄንን አንድ ወላጅ ከነ ልብሷ ነው በማጭድ የምተረትራት የኔ ልጅ እንደዚህ የምታደርግ ከሆነ፣ አብሮ በፍቅር የሚኖር ማህበረሰብ ነው። አንድ ላይ ቡና የሚጠጡ፣ አንድ ላይ ስራ የሚሰሩ፣ በለቅሶ በሰርግ ሁሉ ነገር አንድ ላይ የሚገናኝ ማህበረሰብ ነው። ከዚህ በፊት እዛ አካባቢ ላይ ሙስሊም ክርስቲያን በሚል ብጥብጥ ተነስቶ አያውቅም ነበር ማለት ነው። ነገር ግን ይህንን ብጥብጥ የሚያስነሱት ሆን ብለው ትምህርት ቤት አካባቢ ላይ ብቻ ነው። ይህንንም እንግዲህ ይታወቃሉ በሚገርም ሁኔታ በተለይም ጋርባዶ high school እና ገዜ high school ላይ ይህንን ማን እንደሚያደርግ በደንብ ተማሪዎችም አስተማሪዎችም እንዲሁም ደግሞ የአካባቢ ማህበረሰብ ለይቶ አውቆታል። ነገር ግን ይሄዳሉ፣ ለጊዜው ይታሰራሉ፣ ወይንም ከ2 ቀን ከ3 ቀን በኋላ ይለቀቃሉ። ማነው እገዜ high school ላይ ይሄ ብጥብጥ ያስነሳው ሰውዬ ወይንም ደግሞ እስከ መሳሪያ መታኮስ ድረስ ተደርሰዋል። የተተኮሰበት ልጅ ያው በፈጣሪ ፍቃድ ስለዳነ ነው እንጂ ይህ መሳሪያ ማን እንደሆነ ማን ገዝቶ እንደሰጠ ይታወቃል። ሁሉም ሰው ያውቃል ማለት ነው። ሰውየው ታሰረ። ከተወሰነ ቀን በኋላ ተመልሶ ተለቆ መጥቷል ማለት ነው። እንዲሁም በጋርባዶ high school ላይ አንድ የሰንበት ተማሪ የሆነች ሴት እህታችን በክፉኛ ደብድበዋታል። ይቺ ልጅ ተደብድባ ሕክምና ላይ ወገቧ እንደተጎዳ በጣም ብዙ ጉዳት እንደደረሰባት እንዲሁም ደግሞ አዲስ አበባ ሁላ መጥታ ታክማ ትምህርቷን አቋርጣ በጣም ከባድ ነው የዳነችው ማለት ነው። ይሄን ድብደባ ማን እንደፈጸመው ይታወቃል። ማን እንደሆነ የአካባቢው ማህበረሰብ እንዲሁም ደግሞ የትምህርት ቤቱ ማህበረሰቦች በደንብ ለይተው ያውቁታል። እንዲሁም መምህራን ላይ ሁላ መምህራኖች፣ ክርስቲያን መምህራኖች እንዲሁ ተደብድበዋል፣ በኃይለኛው ተደብድበዋል። እንዲሁም ዲያቆናቶች፣ የቤተክርስቲያን አገልጋይ የሆኑት ሰዎች ተለይተው በጣም ጥቃት የተፈጸመባቸው ነበረ። ለዚህም የኔ ወንድም አንዱ የዚህ ጉዳት ተካፋይ ነው ማለት ነው። የኔ ታናሽ ወንድም የቤተክርስቲያን አገልጋይ ነው፣ ዲያቆን ነበረ። ነገር ግን በጣም በኃይለኛው እያሳደዷቸው ጫካ ላይ እየጠበቁ እንደዚሁ ጉዳት እያደረሱ ስለነበረ ያው እሱ ትምህርቱንም የሚወደውንም አገልግሎት ተሰዶ ተፈናቅሎ still እስካሁን ድረስ ከአገልግሎቱም ከትምህርቱም ተፈናቅሎ ነው ያለው ማለት ነው። ይሄ ያለፈ አመት፣ ያለፈ 2 አመት የሆነ ታሪክ ነበረ። ነገር ግን ይሄንን ታሪክ አሁንም ሊደግሙት ደፋ ቀና እያሉ ነው። ቪዲዮን እንዳየኸው እነሞር አካባቢ ነው ያሉት፣ target ኣቸው እዛ አካባቢ ነው። አሁንም በእነዚህ ሶስት ትምህርት ቤቶች እንደዚህ ተመሳሳይ አይነት ጥቃት ሊያደርሱ እቅድ ላይ ናቸው ማለት ነው። ስለዚህ ምክንያቱ ምንድነው? ያው እኛ ባናቀውም እነሱ ያውቁታል። የአካባቢው ማህበረሰብ ሙስሊሞች ይሄንን አያውቁም። እንደሰማኸው ይሄን ለእነሱም እንግዳ ነገር ነው። እነሱ መርጠው ያስቀመጧቸው ሰዎች አሉ፣ በገንዘብ የሚገዟቸው ሰዎች አሉ። ይህንን ረብሻ የሚያስነሳላቸው የመረጡት ሰው አለ እንጂ የአካባቢው ማህበረሰብ ሙስሊምም ሆነ ክርስቲያኑ ከዚህ ነገር ፈጽሞ ነፃ እንደሆነ እያየን ነው ማለት ነው። ስለዚህ አንተ በተቻለህ መጠን ቪዲዮ ሰርተህ የአካባቢው ማህበረሰብ ሙስሊምም ሆነ ክርስቲያን ተጠንቅቆ ራሱን እንዲጠብቅ፣ አካባቢውን እንዲጠብቅ፣ ክርስቲያኖችን ቤተክርስቲያናቸውን፣ ሙስሊሞችንም እህት ወንድሞቻቸውን እንዲጠብቁ፣ እንደዚህ አይነት በገንዘብ የሚገዙ እህት ወንድሞቻችንም ከሙስሊምም ሆነ ከክርስቲያን ወገን የሆኑትን ልቦና እንዲሰጣቸው እግዚአብሔር አምላክ ከእንደዚህ አይነት ወገንን ግፍ ላይ ከማድረስ እግዚአብሔር ልቦና ሰጥቷቸው ወደ ቀልባቸው እንዲመለሱ እንግዲህ እኛም የተቻለንን እናደርግ ዘንድ የግድ ስለሆነ ነው ማለት ነው።
እህታችን እግዚአብሔር ይስጥልን፣ አመሰግናለሁ በጣም። ሌሎቻችሁም እንደዚህ አይነት መረጃዎች ካሏችሁ ከስር በኩል ቴሌግራም link ያለና በዛ በኩል መላክ ትችላላችሁ። ቲክቶክ ላይም አለው፣ ከፈለጋችሁ ኤፍሬም ብላችሁ search አድርጉ፣ EOT React search አድርጉ ታገኛላችሁ። ለማንኛውም እንደዚህ መረጃዎች ካሏችሁ ማለት ነው። እና እነሱ እንግዲህ እዛ ያለ ማህበረሰብ ራሱ ሙስሊም ራሱ ይሄን ነገር አያውቁትም። ብቻ የሆነ አካል ያከናወነ ነው። እና እኔ አሁን ደግሞ ይሄ ነገር እያጠራጥረኝ ያለው መሰላችሁ፣ ሰሞኑን አክሱም ላይ አክሱም ምን የተፈጠረው የምናውቀው ነው። ሂጃብ ለብሶ ገብተው አይ አትለብሶ ሲባሉ መግለጫ እስከማውጣት ረብሻ እስከመቀስቀስ ድረስ የደረሱ ያሉበት ሁኔታ አለና እርግጥ ነው እንግዲህ አንዱ ሰው ሲማር ሃይማኖቱን መንካት የለበትም ትምህርቱ። ነገር ግን እንደዛ ሙላ የመንግስትን ሕግ ማክበር አለበት። እንደዛ ለምሳሌ ያክል አንድ ኦርቶዶክሳዊ ነጠላ መልበስ ነው ያለበት። ነጠላ ለብሶ ቤተክርስቲያን መሄድ አለበት። ታዲያ እንደዚህ ነገርም ስላለ ነጠላ ለብሶ ትምህርት ቤት መሄድ አለበት። ነጠላ ለብሶ መማር አለበት። አልባሳት ለብሶ መማር አለበት። አንድ የሰንበት ቤት አገልጋይ የቤተ ክርስቲያን የትኛው አካል ነጠላ ይልበስ ነው የምታየው ቤተክርስቲያን እንግዲህ እንደዚህ ማድረግ ነው ያለበት። ታዲያ ሰው ምንድን ነው ሁሉም ነገር ቦታ አለው። ቦታና በጊዜውና ቦታው ነው የሚያምረው። የትኛውም ነገር በጊዜውና ቦታ ከሆነ አያምርም። እና እኔ አሁን ትንሽ ጥርጣሬ ውስጥ ያለኝ ምንድን ነው ይሄን ነገር አሁን እንደዚህ ነገሮች እያቀሩ እንደሆነ ትንሽ የጠረጠርኩበት ምክንያት ምንድን ነው፣ አክሱም ላይ እንደዚህ ነገር ሲፈጠር ማየታችን ነው። አክሱም ደግሞ የምናውቃት ሀገር ናት፣ የክርስቲያኖች ሀገር ናት። ሙስሊሞች የሉም እያልኩ አይደለም። Of course ሀገር ኢትዮጵያ የትኛውም ኢትዮጵያ ሀገር ናት። እና ሰው እንደዚህ ነገር ስላለ ለማንኛውም እንግዲህ የሚመለከተው አካል ይሄን ነገር በደንብ አድርጎ እንዲያጣራ ታቅዶበት ታስበውበት ለ2 ዓመት ለ3 ዓመት አቅደውበት እየሰሩ ያሉበት ጉዳይ ስለሆነ እንዲታሰብበት ለማለት ፈልጋለሁ። ከዚህ የበለጠ መረጃ ካላችሁ ደግሞ እናንተም በውስጥ በኩል ብትልኩልኝ አሪፍ ነው እላለሁ። ለሚመለከተው አካል እንግዲህ ይህን ቪዲዮ share ያደረጋችሁ፣ like ያደረጋችሁ፣ subscribe ያደረጋችሁ አድርሱልኝ። በጣም ያሳዝናል። ክርስቶስ አምላካችን ጌታ ኢየሱስ ክርስቶስ ይጠብቀን። እናንተንም ሀሳብ comment ላይ አስቀምጡልኝ። ስለ ጾመ ነነዌ አንዳንድ ትምህርቶችን ወስደን የምንጨርስ ይሆናል።
የነነዌ ሰዎች ትልቁ በደላቸው እግዚአብሔርን፣ ሰውን እና ራሳቸውን መበደል ነው። ራስን መበደል ቅድም እንዳልኳችሁ ራስን ማርከስ ነው። ባልንጀራን መበደል ደግሞ ለባልንጀራ የሚገባውን ነገር ሁሉ መንፈግና ተጋፍቶ ማጥፋት ነው። የእግዚአብሔርን መበደል ደግሞ ማለት ለእግዚአብሔር የሚገባውን አምልኮ ቀምቶ ለፍጡር ማስቀረት ወይም ደግሞ ማቋረጥ ማለት ነው። ይሄ የነነዌ ሰዎች በደላቸው ነው። እግዚአብሔርን ሲበድሉ ምን ይገኛሉ? ጣዖትን አምልከዋል። አስታሮት የሚባል የነነዌ አምላክ ጣዖቱ አስታሮት ይባላል። 120,000 ሰው በሙሉ ተጨልጦ ተገርኝቶ ጣዖት ማምለኩ ነው። መስዋዕት ማቋረጫቸው ነው። የፈጠራቸውን እግዚአብሔር መርሳታቸው ነው። ራሳቸውን ሲበድሉ በዝሙት ጸንተው የሚኖሩ ነበሩ። ከላይ እስከታች ድረስ ባል ያላቸውም ሚስት ያላቸውም የሌላቸውም ሁሉም አንድ ሆነው አመንዝራዎች ነበሩ። ይሄ ራስን መበደል ነው። ራሳቸውን የበደሉት በዚህ ነው። ባልንጀራቸውን ሲበድሉ ደግሞ በዘመኑ የነበሩ ነገስታት ማርከው የሚያመጧቸውን ሰዎች ምን ያደርጓቸዋል መሰላችሁ? ቆዳቸውን ገፈው ከከተማይቱ አጥር ላይ ይለብጡት ነበረ። ሰው እንዲፈራቸው ማለት ነው። የነነዌ ነገስታት በዛ የነበሩት የአሦር ነገስታት ማርከው ያመጡትን ሰው ቆዳውን ይገፉና ከከተማይቱ አጥር ያደርጉታል። ጭንቅላቱን ቆርጠው በከተማይቱ አጥር በዳር በዳሩ ላይ ያንጠለጥሉታል። ሰዎችን ዘቅዝቀው ይሰቅላሉ። በከተማው ደግሞ አጥፍተዋል ተብለው የሚታሰቡ ሰዎች ካሉ አንድ እጃቸውን ይቆርጡና በአንድ እጃቸው ቆራጣውን እጅ ተሸክመው በከተማው መሃል እንዲያልፉ ይደረጋል። ዓይናቸውን አውጥተው በዚህኛው እንዲይዙት፣ አንድ እግራቸውን ቆርጠው በእጃቸው የቆራጣውን እግር ተሸክመው በአንድ እግራቸው እያነከሱ እንዲሄዱ ይደረግ ነበረ። ይሄ ነው የደም ሀገር ነነዌ የተባለች፣ ግፍ ያልቀረባት ነነዌ፣ ከግፍ ወገን አንድም እንኳን ሳያስቀሩ የሰሩ ማለት ነው። በድሃ ደም ከተማ የሚገነቡ። እስኪ በአየር ላይ የተንጠለጠለ እንግዲህ ሰው እዚህ ላይ ከመሬት ላይ ቤት ይሰራል፣ ከባህር ላይም እየተሰራ ነው አሁን። እነሱ ግን ከዚህ አልፈው አየር ላይ የተንጠለጠለ ቤት ብረቱን አሸጋግረው ከወዲያ ማዶና ከወዲያ ማዶ ብረቱ በጠንካራ ብረቶች ደግሞ ተጠልፎ ወርዶ ሰንሰለት በሰንሰለት ብረት ይዋቀርና ደግሞ ከታች ከላይ አግዳሚ ብረት አጋድመው እዚያ ላይ ደግሞ ትልልቅ ብረቶችን ደግሞ ጠልፈው ከትልልቅ ሰንሰለቶች ደግሞ የብረት መሸጋገሪያዎች ተጠልፈው በዚያ ላይ ደግሞ አፈር ተደልድሎ እዚያ ላይ ከተማ እስከ መስራት ያስቡ ነበር። ይሄን የሚያደርጉ ግን ድሃ እየቀሙ፣ አረጋውያንን እየቀሙ፣ የድሆችን ቤት እያፈረሱ፣ ቤታቸውን እያፈረሱ እየወሰዱ፣ ከብቶቻቸውን እየነዱ እየጨመሩ፣ ባል የሌላትን እያስለቀሱ፣ አሳዳጊ የሌላቸውን እየገፉ፣ የሰራተኛ ደሞዝ እየቀሙ፣ ሰዎችን በግፍ ወዛቸውን እያንጠፈጠፉ የሚሰሩ ነበሩ። ይሄ ግፋቸው ለደም ሀገር ለነነዌ ወዮላት። የደም ሀገር ማለት የሰው ደም እያፈሰሱ የሰው ገንዘብ እየቀሙ የሚሰራ ከተማ ማለት ነው። አሌ ሎቱ ለዘይሐንጽ ሀገረ በደም ብሏል ዕንባቆምም ሲናገር ትንቢተ ዕንባቆም ላይ፣ ትንቢተ ዕንባቆም ምዕራፍ 2 ላይ ሲናገር ሀገርን በደም ለሚሰሩ ሰዎች ወዮላቸው ብሏል። ሀገርን በደም ለሚሰሩ ማለት ሰው ገለው ድንበር ለሚያሰፉ፣ ሰው ገለው ከተማ ለሚያስፋፉ፣ ሰው ገለው ቤተ መንግስታቸውን ለሚሰሩ፣ በሰው ደም ቤት ለሚሰሩ ባለስልጣናት፣ በሰው ደም ቤት ለሚሰሩ ባለጸጎች፣ ድሃ ጦም አድሮ ከድሃው ጉሮሮ ላይ ቆመው ሀብት ለሚያከማቹ ባለጸጎች ወዮላቸው፣ ከተማን በደም ለሚሰሩ። ስለዚህ ደምን ለተመላች በደም ለተሰራቸው ሀገር ለነነዌ ወዮላት። አላያችሁም እንዴ? በደም የተሰሩ ከተሞች ሲፈርሱ አይታችኋል። በግብፅ ሀገር የሰራት ንጉሥ ፈርዖንም ሲፈርስ ከተሞችም ሲፈርሱ አይታችኋል። ደም ፈሶ የተሰራ ከተማ ሰራተኞችም አይጸኑም፣ ንጉሱም ይሻራል። ይሄ ነው ታላቂቱ ሀገር ነነዌ ያሰኛት ማለት ነው።
ከመጣ ከሄደው ጋር ከመብላት ከመጣ ከሄደው ጋር መጾም ይሻላል። እስቲ ስሙት።
ጾመ ነነዌ አለ። ከመጣ ከሄደው ጋር የምትጾም ቤተክርስቲያን ነች የኛ ቤተክርስቲያን። ሰበብ እየፈለገች ከመጣ ከሄደው ጋር ከመብላት ከመጣ ከሄደው ጋር መጾም ይሻላል አይሻልም? ይሻላል። ሰበብ ነው የምትፈልገው ለመጾም ቤተክርስቲያን። ነቢያት ጾሙ ብላ ትጾማለች። የነነዌ ሰዎች ጾሙ ብላ ትጾማለች። አሁን የነነዌ ሰዎች ጾም እኛን ምን ይመለከተናል ይላል አንዳንድ ሰው። ለነነዌ ሰዎች የተደረገ ምሕረት ለእኛ ያስፈልጋል አያስፈልግም? እነሱን የማረ ይምረናል አይደል እንዴ? ስለዚህ ትጾማለች ቤተክርስቲያን። ጾም አበዛች ብለው አንዳንዶች ይተቻሉ። አንድ ሰሞን ተሐድሶ ብለው ራሳቸውን የሚጠሩ ሰዎች ተነስተው እዚህ ዱባይ የሚባል ሀገር ብዙ ነገር በጥብጠው ነበር እና እኔም እዛ ቅርብ ስለነበርኩ ካነሱት ትችት አንዱ ጾም በዛ ነው። ጾም በዛ እና በተለይ አሁን የሐዋርያ ጾም ለምሳሌ 12 ቀን ነው መሆን ያለበት አሉ። ስንት ቀን? ለምን? ተራቀው ሞተዋል አይደል? ሐዋርያት ስንት ስለሆኑ? በጣም ጥሩ። የነነዌ ጾም ስንት ቀን ነው የምንጾመው? የነነዌ ሕዝብ ስንት ነው? አይ calculation ኑ ከተሰራ ለሁሉም ነው መሆን ያለበት አይደል? በጣም አሳፋሪ አሳዛኝ። ቤተክርስቲያን ግን ከመጣ ከሄደው ጋር ትጾማል ይጠቅማል ብላ ስለምታስብ ትጾማል።
የነነዌ ጾም በጣም የሚገርም ጸሎት ነው። እንደ ሀገር የተጸለየ ጸሎትና የተጾመ ጾም ነው። ከላይ ካሉት ሹማምንቶቹ ጀምሮ እስከታች ሰው እንስሳቶችም ጭምር ከውሃና ከምግብ እንዲከለከሉ ነው የተደረገው። ዮናስ ምን ብሎ ቢያስተምር ነው፣ ምን ብሎ ቢናገር ነው ብንል ዮናስ ትጠፋለች ብሎ ነው ማስተማር የጀመረው።
ወይንም ደግሞ ልትጠፉ ነው ብሎ ነው። እና የሚሰሙት ነገር ሟርት ነው፣ የሚሰሙት ነገር ላይሆን ይችላል ብለው ካሉበት ኃጢአት ላያነቃቸው የሚችል ምክንያት ነው ብለው ሊወስዱት ይችሉ ነበር። ግን የእግዚአብሔር ፈቃድ ውስጡ ስለነበረ የዮናስን ስብከት ባደመጡበት ወቅት ወዲያውኑ ወደ ጾማቸው ነው የሄዱት። 3 ቀን 3 ሌሊት ከጾሙ በኋላ ግን አምላካችን ልዑል እግዚአብሔር የተናገረውን እንዳስቀረና ያለውን ጥፋት እንደመለሰ ይነገራል። ለምንድን ነው ተብሎ ይጠየቃል። በቤተ ክርስቲያናችን ውስጥ አንድ ነገር ስለተነገረ ሁሌም ይፈጸማል፣ ሁሌም ፍጻሜውን ያገኛል ማለት አይደለም። ይሄንን የምንለው ከምን አንጻር ነው? ትንቢት ለሁለት ይከፈላል። አንደኛው fixed prophecies ቋሚ የሆኑ ትንቢቶች አሉ። ሁለተኛው ደግሞ conditional ወይንም ደግሞ እንደ ሁኔታው ሊሆኑ የሚችሉ ደግሞ ትንቢቶች አሉ። ከሁሉም በፊት ግን ማቆም ያለብን እግዚአብሔር አምላክ ስለተተነበየ ትንቢት መፈጸም ብሎ የፈጠረውን የሰው ልጅ ምሕረትን ከማድረግንና በቸርነቱ ዓይን ከመመልከት እንደማይቆጠብ ነው። ለነነዌ የሚያደረገላቸው ይሄ ነው። ስለተናገርኩኝና ትጠፋላችሁ ስላልኩኝ መጥፋት አለባችሁ ብሎ እግዚአብሔር አምላክ ሊወስንባቸው አልወደደም። ይሄ conditional prophecy ነው ብለው ሊቃውንተ ቤተክርስቲያን ያስተምራሉና የጌታችን ኢየሱስ ክርስቶስ ይህንን ነገር ማድረጉን ግን ዮናስ ስላልተረዳው መጀመሪያውኑ ውሸታም መሆኔን ይኸው አስረግጫለሁ አለ። ወደ ተራራ ወጥቶ አንድ መዓት ይወርዳል፣ አንድ ምልክት ያለው ባለበት ጊዜ ላይ ሲያጣ እና ጌታችን አስተማረው በአንዲት ቅል ጋርዳው። ከዛ በኋላ ደግሞ ያቺው ቅል ደግሞ ስትረግፍና ፀሐዩ መልሶ ሲመታው አምርሮ ተናገረና ጌታችን አንተ ላላበቀልከው ቅል እንዲህ የምትጨነቅ ከሆነ እኔ ለፈጠርኩትም ሰው በዚህ ያክል ልክ የምጨነቅና ማስብ ነኝ ብሎ እግዚአብሔር አምላክ አስተምሮታል ማለት ነው።
ለመምህራችን ለአባታችን ቃሎትን ያሰማልን፣ ጸጋውን ያብዛልን፣ ረዥም ዕድሜ ከጤና ጋር ይስጥልን። ጾሙን የሰላም የፍቅር የአንድነት ሀገረ ሰላም የምትሆንበት ጾም ያድርግልን። የታሰበው እንግዲህ የሚከሽፍበት ጾም እንዲሆን እርሱ የአምላካችን መልካም ፈቃድ ይሁንልን። Sorry በጣም ትንሽ ያለን እያመኝ ስለሆነ እሺ እንትን ያልኩባችሁ እና ቀጣይ ባሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ የጊዜ ሰላም ከእናንተ ጋር ይሁን። Like፣ share፣ subscribe ማድረግ እንዳይረሳ። ይህ ቪዲዮ ደግሞ ለብዙ ስለሚያስፈልግ መረጃው በጣም ጠቃሚ ስለሆነ share እያደረጋችሁ like እያደረጋችሁ ለሚመለከቱ አካል እንድታደርሱ ማሳለፍ ፈልጋለሁ። እነዚያ መረጃ ካላችሁ ደግሞ ከስር ባለው የቴሌግራም በኩል ብትልኩልኝ ደስ እያለኝ እንግዲህ እዚህ የምናጋለጥ ነው የሚሆነው። በቀጣይ ቪዲዮ እስከምንገናኝ ድረስ የጊዜ ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።